ኢትዮጵያውያንን እንደ አንድ ልብ መካሪ፣ እንደ አንድ ቃል ተናጋሪ ያደረገ፣ በተቃራኒው ደግሞ ታሪካዊ ጠላቶቿን አንገት ያስደፋ ስድስተኛው ሀገራዊ ምርጫና የህዳሴ ግድብ ሁለተኛ ዙር የውሃ ሙሌት መጠፋፋት ደግሰውለት ተቀራርቦ የሚያሳይ፣ መለያየትን ሲመክሩት አንድነቱን የሚያጠብቅ፣ ይጋጫል ብለው ሲጠብቁት በሰላም መኖርን ለዓለም የሚያሳይ ህዝብና ሀገር ዲሞክራሲያዊ ምርጫን በተግባር ባሳየ ማግስት የግድቡን ውሃ ሙሌት መከወን ቻለ።
ህብረተሰቡ ከመንግስት ጎን መሆኑን በጨዋነቱ፣ በድምፅ አሰጣጡ፣ ለህዳሴ ግድብ ፕሮጀክት ድጋፍ ማድረጉ እነኚህ ሁሉ የሚያሳዩት መንግስት እና ህብረተሰቡ ለእድገት ለዲሞክራሲ ምን ያህል ጥማት እንዳለበትና እነኚህን ነገሮች ለማየት ፍላጎት እንዳለው የሚያሳይ ነው። እውነት ለመናገር የምርጫ ሂደቱ ለህዳሴ ግድቡ፣ ህዳሴ ግድቡ ለምርጫው የየበኩላቸውን አስተዋጽኦ አድርገዋል።
ምርጫውም ሆነ ግድቡ በተመሳሳይ የጫና ሰለባ ሲሆኑ ታይቷል። ኢትዮጵያውያን ለዲሞክራሲ ጉዞ ቅርብ፣ ለልማት ቁርጠኛ መሆናቸውን በተግባር እያሳዩ ነው። ይህ ከጫና ወደ ዓለም አቀፍ ተቀባይነት የሚያመጣ መሆኑ የማይቀር ሆኗል።
ኢትዮጵያ ኒውዮርክ ናት፣ ጄኔቫ ናት። እነዚህ የዓለም አቀፍ ጉዳዮች ሁሉ በአዲስ አበባ ውስጥ ነው የሚከናወኑት። እንዲያውም ወደፊት የሚታሰበው ምናልባትም በ Security Council ውስጥ ቋሚ permanent members፣ አሁን ሁላችንም እየታገለ ነው በዛ አካባቢ ነው። ለዚያም ድምጿ እንዲሰማ ማድረግ። ስለዚህ የኢትዮጵያን ሀያልነት በግልጽ ይናገራል። ምክንያቱም ህዝቧ ተባብሯል፣ ህዝቧ ድምፁን አሰምቷል።
ለመሆኑ ኢትዮጵያ ያደረገችው ምርጫ ዓለም የሚያደርገውን እየገነባች ያለው ግድብም በርካታ ሀገራት ከሚከውኑት ምን የተለየ ነገር ኖሮት ነው ጫና የበዛባት? በኢትዮጵያ አምስት ምርጫ ሲደረግ ዛሬ ላይ የታየው ጫና ከውስጥ እንጂ ከውጭ አልነበረም። የህዳሴ ግድብም ቢሆን ከዛሬ 10 ዓመት በፊት ተጀምሮ ሲከወን ለ8 ዓመታት ያህል ከለውጡ በኋላ ያለው ጩኸት አልተሰማም ነበር።
ከለውጡ በፊት የነበረው ሁኔታ እንግዲህ ምዕራባውያኖችንና ለምዕራባውያኖች ተጽዕኖና ምዕራባውያኖች በማገልገል የታወቀ የአገዛዝ ስርዓት ነበረ። ለምዕራባውያኖች ያደረ ነበረ ብለው ማለት ይቻላል። በአሁኑ ጊዜ ግን መንግስትና አመራሮቹን ስታይ ለምዕራባውያኖች ብዙም የሚመች ሁኔታዎችን አላደረጉም። ምክንያቱም ምዕራባውያኖች እንደምታውቀው የእነሱን ጥቅም የሚያስከብረውን ሀገር ነው እንጂ የሚያዩት ወይም ደግሞ የእነሱን ጥቅም ነው እንጂ የሚያስቀድሙት የዛችን ሀገር ሕዝብና የዛችን ሀገር መንግስት ለመርዳትና ለማገዝ ብዙም ያን ያህል ፍላጎት አይኖራቸውም።
ባለፉት 3 ዓመታት ግድቡም በሚባልለት ልክ እየተገነባ ነው። በተገባለት ቃል መሰረትም ውሃ ሙሌቱ እየተከወነ ነው። ከሀገር ቤት አልፎ ቀጠናውን ብሎም አፍሪካን ከዘመናዊ ቅኝ አገዛዝ ነፃ የሚያወጣው የኢትዮጵያ አካሄድ ገና ከለውጡ ማግስት በቀጠናው መታየት ጀምሮ ነበር።
የኢትዮጵያ በተለይ አዲሱ አመራር RSC ወይም Regional Security Complex የሚለውን በሚገባ የተረዳ፣ አካባቢው ሰላም ካልሆነ ለእኔ ሰላም የለም ብሎ ገና በትረ መንግስቱን እንደጨበጠ ያደረገው ነገር ቢኖር ከአካባቢው አገሮች ጋር ሰላምን መፍጠር ነበረ። ከኤርትራ ጋር ሰላም መፍጠር፣ ከጅቡቲ ጋር፣ ከሶማሊያ ጋር፣ ከሱዳን፣ ከኬንያ፣ ከሁሉም ጋር ተባብሮ ስለመስራት።
ከለውጡ በኋላ ያሉት መሪዎች ክቡር ጠቅላይ ሚኒስትር ዶክተር አብይ አህመድን ጨምሮ እንደምታስታውሰው በእነዚህ ምስራቅ አፍሪካ ሀገራት እየሄዱ እርቅና ሰላምን አንድነትን ሲፈጥሩ እንዲሁም ለ20 ዓመት አላስፈላጊ ግጭት ከገባንባት ከኤርትራ ከጎረቤት ሀገር ኤርትራ ጋር በጎ የሆነ ግንኙነት በመፍጠራቸው እንግዲህ በጣም ይህን ሁሉ ነገር ሲያደርጉ ክቡር ጠቅላይ ሚኒስትሩ የነጮችን ይሁንታ ጠይቀው ሳይሆን በራሳቸው መተማመንና የሕዝባቸውን ሰላም ወዳድነትና አስታራቂነት የኢትዮጵያን የአስታራቂነት ብሂልና ታሪክ ግምት ውስጥ አድርገው ወስደው ድሮ ስትፈጥረው የነበረውን ተጽዕኖ ኢትዮጵያ አሁንም ዳግም እንድታንሰራራ እያደረጉበት ያሉት ሁኔታ ስታይ ምዕራባውያኖች አልወደዱትም።
በአባቶቿ ነፃነቷን የተቀናጀች ለአፍሪካ ተምሳሌት የሆነች ሀገር ኢትዮጵያ ዛሬ ላይ በራስ አቅም መቆምን ለማሳየት በምታደርገው ጉዞ ባደረው ቂም በነገው ስጋት ዱላቸውን ለማበርታት እየሞከሩባት ነው። ከንግግር በላይ ተግባር ጎልቶ መውጣት በጀመረበት ማግስት ኢትዮጵያ ለውጭ ጫና ሳይሆን ለውስጥ አንድነቷ ትኩረት በመስጠት ማሸነፏን ቀጥላለች።
የአፍሪካን ችግር በአፍሪካዊ መፍትሄ ማስገኘት የሚለውን በኢትዮጵያ ለሚፈጠረው ችግር ኢትዮጵያውያን ራሳችን ከአፍሪካውያን ወንድሞቻችን ጋር ሆነን African led solution ወይም አፍሪካ መር solution፣ አፍሪካ መር መፍትሄ ማግኘት መቻላችንን ዛሬም ኢትዮጵያ እውነትም ነፃነቷን የጠበቀች ሀገር ናት የሚለውን ታላቅ መልእክት ለመላው ዓለም ያስተላልፋል።
እንደዚህ አይነት ትልቅ ሀገርና ትልቅ ሕዝብ በእድገት ጎዳና አድርጎ ለውጥ ካመጣና ተጽዕኖ ከፈጠረ ምዕራብ ሀገሮች በምስራቅ አፍሪካ ላይ በተለይ በአፍሪካ ቀንድ ላይ ያላቸውን ተጽዕኖ የሚያላላና ጥያቄ ውስጥ የሚያስገባባቸው ስለሆነ ስጋታቸውን ስለተረዱ ከአሁኑ እቺ ባቄላ ካደረች ስለማትቆረጠም ከአሁኑ እንቆርጥማት የሚል እንቅስቃሴ እያየን ነው።
ምሁራኑ መንገዱ ረዥም ነው፣ ጉዞም ያደክም ይሆናል እንጂ ኢትዮጵያ ላትመለስ የተነሳችበት ጊዜ ላይ ትገኛለች ብለዋል። ህብረተሰቡም ሆነ የኢትዮጵያ ወዳጅ ከዛሬው ፈተና በላይ የነገው ተስፋ ብዙ አትራፊ መሆኑን አውቆ ያለውን አቅም ሁሉ በግድቡ ላይ ማዋል፣ አንድነትና ሰላሙን ከመቼውም ጊዜ በላይ በጋራ ማስጠበቅ አለበት ሲሉ መልእክት አስተላልፈዋል።
ስንተባበር እንቆማለን፣ ስንከፋፍል እንወድቃለን። መተባበራችን ለምርጫው ብቻ አይደለም። ዛሬ በእልህ በቁጭት እንደወጣ ነው ሁሉ በድህነትም ላይ ደግሞ እንደግማለን የሚል እምነት አለኝ።
ወደኋላ እንዳንመለስ አንድ ሆነን ተባብረን ይህን ታላቅ ህዳሴ ግድብ እንዲያልቅ ገንዘብ ያለው በገንዘቡ፣ ጉልበት ያለው በጉልበቱ፣ እውቀት ያለው ደግሞ በጉልበቱ በእውቀቱ የበኩሉን አስተዋጽኦ ማበርከት እንዳለበት በዚህ አጋጣሚ ይህን መልእክት ለማስተላለፍ እፈልጋለሁ።